بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله፣ ወንድሞቼ እህቶቼ፣ ኢንሻ አላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያ ጥያቄ አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ ይላል። ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ። ጋብቻ ሚፍታሑ ሊርዝቅ ነው ይላሉ እና ይሄ እውነት ጋብቻ ለርዝቅ፣ ለሀብት፣ ለመክበር ምክንያት ነው ወይ የሚል ጥያቄ ነው። ወይም ሰበቡን ይሆናል ወይ? ናም፣ ጋብቻ አንድ ብቻ ሳይሆን ተዓዱድ፣ አንድ፣ ሁለት፣ ሶስት፣ አላህ ስብሓነሁ ወተዓላ መስና ወሱላሰ ወሩባዕ ብሎ ዛሊከ አድና አላ ተዑሉ ነው ያለው፣ አላ ተፍቀሩ። ይህን እምላችሁ አንድ ጋብቻ፣ ሁለት ጋብቻ፣ ሶስት ጋብቻ አድርጉ እምላችሁ ድህነት እንዳይመጣባችሁ ነው፣ ፈቅር እንዳይመጣባችሁ ነው እንጂ ስታገቡ ድሃ ትሆናላችሁ አይደለም። ተዓዱዱ ዘዋጅ ሚፍታሑ ሊሪዝቅ ነው። መፍራት የለበትም። በአረቦች አባባል ምን ይላሉ? አضይፉ የጂ መዓ ርዝቅህ ይላሉ። እንግዳ ከርዝቁ ጋር ነው። በአማርኛም እንደዚሁ አለ። እንግዳ ከርዝቁ ጋር ነው፣ ከሚበላው ከሚጠጣው ጋር ነው የሚመጣው ይላሉ። ይሄ ደግሞ የተረጋገጠ ነገር ነው። አላህ ስብሓነሁ ወተዓላ ምን ይላል? ኢን የኩኑ ፉቁራ፣ ፉቁራ ከሆኑ፣ ድሃ ከሆኑ፣ ዩግኒሁም ላሁ ሚን ፈድሊህ። ኢን የኩኑ ፉቁራ፣ ፉቁራ ከሆኑ፣ ድሃ ከሆኑ አላህ ስብሓነሁ ወተዓላ እሰጣቸዋለሁ ብሏል። ይሄ ምንም ጥርጥር የለውም። ተዓዱዱ ዘዋጅ፣ ጋብቻ ሚፍታሑ ሊልጊና ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ ምን ይላል? መን አራደ ልጊና ፈልየተዘወጅ ይላሉ። ሀብትን የፈለገ ሰው ያግባ። በዚህ ላይ ብዙ ዑለማዎች የተስማሙበት ነው። ብዙ ዑለማዎች ይህን ያጸድቁታል። ሰዎች ተዓዱድ ዘዋጅን ይፈራሉ። ነቢዩ ዓለይሂ ሰላቱ ወሰላም በሆነ time ላይ የሆነ ሰሓቢይ መጥቶ ደህየው ሲል አግባ አሉት። አገባ። አሁንም አረ ድህነቱ አለቀኝም አግባ አሉት። አኺርሂ በአንደኛዋ ሴት ላይ ርዝቅ መጣ። ከዛ በኋላ በልጆች ላይ ነቢዩ ዓለይሂ ሰላቱ ወሰላም እኮ ውለዱ ተዋለዱ፣ ርዝቅ በየትኛው ልጅ ላይ በየትኛው ልጅ ትከሻ ላይ እንደሚመጣ አታውቁትም ብለዋል። ርዝቅ ነው ራሱ፣ ልጆች ርዝቅ ናቸው። እነሱም ከርዝቃቸው ጋር ነው የሚመጡት። ሲወለድ ልጅ ከርዝቁ ጋር ነው የሚመጣው። ለዚህ መረጃዎች በቁርአን በሐዲስ ግልጽ ይሆኑ አሉ። ዛሊከ አድና አላ ተዑል ያኒ አላ ተፍቀሩ ኢን የኩኑ ፉቀራ ዩግኒሁም ላሁ ሚን ፈድሊህ ማዕሩፍ ነው። ሌላው ሴት ልጅ ጦላቅ መጠየቅ የጀነትን ሽታ ይነፍጋታል ወይም ደግሞ የጀነትን ሽታ አታገኝም ይላሉ። ይሄ ነገር እንዴት ነው የሚሆነው የሚል ጥያቄ ነው። እዚህ ጋር መታወቅ ያለበት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ላ ተሪሑ ሪሐተል ጀና የተባለችው አዩማ እምርአቲን ሳዓለት ዘውጅሃ ሚን ገይሪ ባእሲን ነው፣ ያለ ምንም ችግር ነው። ችግር ካለ መጠየቅ ትችላለች። ምንድን ነው የሚያስጠይቃት ወይም ደግሞ ጦላቅ የሚያስጠይቃት ነገር ምንድን ነው በሚባለው ይህንን ሰፋ አድርጎ ማየት ይቻላል። በሚበላ በሚጠጣ፣ እንደዚሁም ደግሞ የተለያዩ እንትኖች ይኖራሉ። ወይም ባልጋ ላይ ላይስማሙ ይችላሉ። ወይ ባልና ሚስት ባልጋ ላይ ላይስማሙ ይችላሉ። ሐቋ ላይሰጣት ይችላል፣ ላያበላት ይችላል። ያንን ስንል ሁሉን ነገር አሟልቶላት ስንል ቢቀድሪሂ ነው፣ በሚችለው አቅም ነው፣ በሚችለው አቅም ነው።
لا يكلف الله نفسا إلا وسعها፣ ከአቅሙ በላይ አይገደድም። ስለዚህ የጀነትን ሽታ አታገኝም የተባለችው أيما امرأة سألت زوجها من غير بأس لا تجد رائحة الجنة። ይሄ ነው من غير بأس፣ ያለምንም ችግር ያለምንም ምክንያት። ምክንያት ካለው خلاص። ሌላው በፍርድ ቤት በመደበኛ ፍርድ ቤት የተፈታች ሴት ጦላቋ ይጸድቅላታል ወይ? አይጸድቅም። ባሏ ሳይፈታት በመደበኛ ፍርድ ቤት ሄዳ ብትፈታ አንድ ሴት ሰውየው ፈታሁ እስካላለ ድረስ ሚስቱ ነሽ። በመደበኛ በሸሪያ ፍርድ ቤትም ቢሆን ሰውየው ተጠይቆ ፈታሁ እስካላለ ድረስ ሚስቱ ነሽ። ይሄ ብዙ ሴቶች የሚሳሳቱበት፣ ብዙ ሴቶች በዝሙት እየኖሩ ያሉበት ሁኔታ ነው። ሌላ ባል አግብተው ተፈተናል ብለው ይሄ ትክክል አይደለም። ሌላዋ ባሌ በጣም ይበድለኛል፣ ፍች ጠየቅኩት፣ ፈትቼሻለሁ አለኝ በጽሁፍ፣ ከዛ ብሎክ አደረገኝ። ይሄ ፍች ይጸድቃል ወይ ነው? ፍቹ ይጸድቃል። አዎ ፍቹ ይጸድቃል። አንድ ሰው በጽሁፍም ይሁን በሰውም ይሁን ልኮ መልእክት ፈትቼሻለሁ ካለ ኸላስ ፍቹ ይጸድቃል ነው። ሌላዋ እህታችን ባለትዳር ነኝ ትላለች። ነበርኩኝ፣ ያገባሁት በቤተሰብ ነው። እናም ወደ ስደት መጣሁኝ። በጣም ጸባዩ ተቀያየረብኝ። በጣም ይሳደባል፣ ይማታል። ቤተሰቦቼንም የማይሆን ቃላት ይናገራል። በዘመድ በጓደኛ አስመከርኩት፣ የሚስተካከል አይደለም። አሁን እስር ቤት ነው ያለው እና ያው የሚፈልገውን ነገር እስር ቤት እልክለታለሁ። ነገር ግን እኔ ከሱ ጋር መኖር አልፈልግም፣ ለወደፊት ተስፋ ቆርጫለሁ እና አሁን ፍታይ ብለው ምን ለእኔ ወንጀል ይሆንብኛል ወይ ነው። አሁንም የቅድሙ ነው መልሴ። ምክንያት ካለውና በደለኛ ከሆንሽ ከእሱ ጋር መኖር ማትችይ ከሆነ ለአንቺ እየተመቸሽ ካልሆነና ከባልሽ ጋር ሌላ ችግር ውስጥ ከሆንሽ መጠየቅ ትችያለሽ። ይሄ ነው። ባሌ በሶስት ጊዜ ፈትቼሻለሁ ብሎ ሶስቱን ፈትቼሻለሁኝ አለኝ። ይሄ ፍች ይጸድቃሉ የሚል ጥያቄ ነው። ይሄንን አትጫወቱበት፣ ኒካህን አትጫወቱበት። ብዙ ጊዜ ነግራችኋለሁ። በጀህል ከሆነ አንድ ሰው ሶስቱን ፈትቻለሁ ያለው አንድ ፍች ነው የሚሆነው። ነገር ግን እስቲህዛእ ከሆነና የሚያላግጥ ከሆነ ሶስቱም ያልቅለታል። በዲን እያላገጠ በሸሪዓ እያላገጠ ከሆነ 40 ጊዜ ፈትቼሻለሁኝ፣ 40 ፍች የለም። ይሄ የጃሂሎች አነጋገር ነው፣ ያላዋቂያን አነጋገር ነው። ጋብቻን ስታደርጉ እወቁት። መጀመሪያ ጋብቻን ስታደርጉ ተስማምታችሁ አብራችሁ ለመኖር፣ ተዋውጣችሁ አብራችሁ ለመኖር፣ በደስታ ለማሳለፍ ነው። ያ ባልሆነበት ዝም ብላችሁ በሆነ ባልሆነው እየተናቆራችሁ በዲንም በሸሪዓም አታላግጡ። ኢተቁን አላህ፣ አላህን ልትፈሩ ይገባችኋል ነው የምላችሁ። ሌላው ጥያቄ እኔ ባልተቤቴ ከመገናኘታችን በፊት ማነው ከኒካህ ከመታሰራችን በፊት ግንኙነት ነበረን። በሰዓቱ እኔም ምንም አላውቅም ነበር። እናም ወዳውኑ የተጋባነው በዝሙት ላይ እያለን ነበር። አሁን ኒካችን አለ ወይስ የለም የሚል ጥያቄ ነው። ከሌለስ ምን ማድረግ አለብን የሚል ጥያቄ ነው። ይሄ አሁንም ሌላ ጥያቄ አለ። እህታችን ተጠልፌ ነው ያገባሁት እና እሱ ጋር ስኖር ቤተሰቦቼ ሽማግሌ የላኩት እኔ በሌላ ሰው ወክሌ ኒካ ከታሰርኩ በኋላ ነው የምትለው። አሁንም ይችኛዋም በዛው ላይ በዝሙት ላይ ያለን ኒካ ታሰርን ነው የምትለው። የመጀመሪያዋ በዝሙት ላይ ያለን ቤተሰቦቼ ኒካ አሰሩኝ የምትይው ወንጀል ነው፣ ተውበት ማድረግ ነበረባችሁ። አንደኛው ሸርጥ ተውበት ነው። ሁለተኛው ሸርጥ አንድ ሐይድ ወይም ሁለት ሐይድ ማየት ነበረብሽ። እርግዝና ከሌለ በሰዓቱ ኒካህ ስትታሰሪ እርግዝና ከሌለ ኒካሁ ሰሒህ ነው። እርግዝና ከሌለ፣ እርግዝና ካለ ግን ባጢል ነው። አንዳንድ ሰዎች ካረገዘ በኋላ ሴትየዋ ያንን እርግዝናዋን ለመሸፈን ኒካህ ያስራሉ። ይሄ ስህተት ነው፣ ገለጥ ገለጥ ነው። በጣም 100%፣ 100%። በእርግዝና ላይ የታሰረ ኒካህ ባጢል ነው፣ ባጢል ነው። ሁለተኛ ተጠልፋ ቤተሰቦቿ እምቢ ብለው መዳር በሌላ ሰው ዝም ብላ ኒካህ የታሰረች ሴት ከሆነች ራሷ ወክላ ኒካሖ ባጢል ነው። ይሄም ኒካሖ ባጢል ነው። ለምን? أيما امرأة ማንኛውም ሴት ያለ ወልዩዋ ኒካህ ከታሰረች فنكاحها باطل ነው ብለዋል ነቢዩ عليه الصلاة والسلام። أيما امرأة زوجت نفسها فنكاحها باطل، فنكاحها باطل። ኒካሖ ባጢል ነው። ማንኛውም ሴት لا نكاح المرأة إلا بوليها፣ ያለ ወልዩዋ ኒካህ የለም። ولا ثيبة ولا بكرا ولا ምንም ትሆን ያለ ወልዩዋ ያለ አባቷ ኒካህ የለም፣ ባጢል ነው የሚሆነው። ስለዚህ እንዴት አድርጋ ነው ኒካህ የምትታሰረው? እንዴት አድርጋ ነው ኒካህ አለኝ የምትለው? ከዛ በኋላ ቤተሰቦቿ ፈቀዱ፣ ሌላ ጉዳይ ነው። ያ ቤተሰቦቿ ፈቀዱ፣ ሌላ ጉዳይ ነው። መፍቀድና ኒካህ ማሰር ይለያያል። ፈቀዱ ማለት ኒካህ አሰሩ ማለት አይደለም። ፈቀዱ ማለት እንድታገቢ ፈቅደውልሻል፣ ናም ኒካህ አሰሩ ማለት አይደለም። ይሄ አስተሳሰብ ከውስጣችን መውጣት አለበት። ስህተት የሆነ ነው። ቤተሰብ ፈቀደ ብሎ ማለት ኒካህ አሰረ ማለት አይደለም። ኒካህ ራሱን የቻለ ህግና ስርዓት አለው። ራሱን የቻለ ሸርጥ አለው። ራሱን የቻለ ሂደት አለው። ወልይ መገኘት አለበት። ሸሂዶች መገኘት አለባቸው። የአንቺ ፈቃደኝነት፣ የእሱ ፈቃደኝነት፣ የእሱ ወልዩ ያ ደግሞ ባልሽ ወይም ደግሞ የባልሽ ወኪሎች መገኘት አለባቸው። በዛ መልኩ ውለታ መደረግ አለበት። ሌላው በስልክ ምንም አይተዋወቁ ሰዎች በቃ በስልክ ኒካህ ማሰር ይቻላል የሚል ጥያቄ ይመጣል። አይቻልም። በስልክ ኒካህ የሚባል ነገር የለም። ሸሂዶች ባልተገኙበት፣ ወልይ ባልተገኘበት፣ እንደዚሁም መተዋወቅ በሌለበት ከባል ጋር ይሁን ከባል ወኪል ጋር ዝም ብሎ በአየር ላይ ኒካህ የሚባል ነገር የለም። ሌላው ጦላቅ በብር የተፈጸመ ከሆነ በክፍያ መህሩን መልሼ ከተፈታሁኝ ረጃቱ ይኖረዋል ወይ ባሌ? አይኖረውም። ኸላስ በአዲስ ኒካህ አንድና ሁለት።